ሰላም ጤና ይስጥልኝ ውድ የማንቸስተር ዩናይትድ ቤተሰቦች እንደምናችሁ። ዩናይትድን በተመለከቱ አዳዲስ ስፖርታዊ መረጃዎች መጥተናል። ከድል ማግስት እንግዲህ ወሳኝ የዩናይትድ አዳዲስ መረጃዎችን ስንነግራችሁ በቀጣይ ደቂቃ አብራችሁኝ እንድትቆዩ እየጋበዝኩ ነው። በቀጥታ ወደ መረጃዎቹ አልፋለሁ። ማንቸስተር ዩናይትድ ከመመራት ተነስቶ ሳውዛምፕተንን ባሸነፈበት ጨዋታ እጅግ ድንቅ ብቃቱን ያሳየው አማድ ዲያሎ ከበርካታ ተጫዋቾችና ደጋፊዎች አድናቆት እየጎረፈለት ይገኛል። ማንቸስተር ዩናይትድ ሞተ በቃ ተሸነፈ በሚባልባቸው ጨዋታዎች ላይ ይህ ድንቅ ወጣት ማንቸስተር ዩናይትድን እየታደገ መውጣት ሲያያዘው፣ ይህም እንግዲህ ለአድናቆቶቹ ምክንያቶች ናቸው። አማድ ዲያሎ ማንቸስተር ዩናይትድ እስከ 82ኛው ደቂቃ 1-0 ሲመራ የነበረበትን ጨዋታ እንግዲህ ሶስት ጎሎችን ከ82ኛው ደቂቃ በኋላ በማስቆጠር ሃትሪክ በመስራት የኦልትራፎርድ ጣፋጭ ምሽትን ቀማሚው በመሆን እንግዲህ አድናቆቶች እየጎረፉለት ነው። አማድ ዲያሎ ከጨዋታው በኋላ የህይወቴ ምርጡ ሳምንት ነው ሲል ተናግሯል። የማንቸስተር ዩናይትድን የማሸነፊያ ግቦች ያስቆጠረው አማድ ዲያሎ ሳምንቱን የህይወቴ ምርጡ ሳምንት በማለት ገልጾታል። በእግር ኳስ በራስ መተማመን አለብህ፣ በጣም ደስተኛ ነኝ፣ ምናልባት የህይወቴ ምርጡ ሳምንት ነው ሲል አማድ ዲያሎ ከጨዋታው በኋላ ተናግሯል። በአሰልጣኝ ሩበን አሞሪም ስር እጅግ ተወዳጅና ተመራጭ እየሆነ የመጣው አማድ ዲያሎ ለማንቸስተር ዩናይትድ መፋለም እፈልጋለሁ ሲል የተናገረ ሲሆን አሰልጣኙ እንድጫወት የፈለገበት ቦታ ሁሉ እጫወታለሁ ሲል ተናግሯል። አማድ ዲያሎ በአርሰናልና ሊቨርፑል ጨዋታ ጥሩ ውጤት ነበረን፣ በራስ መተማመናችንን ጨምሮልናል። ዛሬ ደግሞ ጨዋታውን ማሸነፍ ይገባናል፣ በውጤቱ ደስተኛ ነኝ ሲል ነው አማድ ዲያሎ የተናገረው። አማድ ዲያሎ በማንቸስተር ዩናይትድ ቤት በአንድ የዝውውር ዘመን 10 ግቦችን ያስቆጠረ የመጀመሪያው አፍሪካዊ ተጫዋች መሆንም ችሏል። አማድ ዲያሎ በጨዋታው ሃትሪክ ሲሰራ የጨዋታው ኮከብ ተጫዋች ተብሎ መመረጡም ይታወሳል። ታክኒሽያኑ ሩበን አሞሪም ማንቸስተር ዩናይትድ ውጤት ጣለ ተብሎ በሚጠበቅባቸው ጨዋታዎች ላይ ቅያሬያቸው 85% ጨዋታዎችን እንደሚገለብጡ ተረጋግጧል። እንግሊዝ ፕሪምየር ሊግ ባስቀመጠው መሰረት ሩበን አሞሪም ቅያሬያቸው አለቁ የተባሉ ጨዋታቸውን 85% ወደ ድል የመቀየር አቅም እንዳላቸው አስታውቋል። ሩበን አሞሪም እጅግ የሚወደዱበት ደግሞ ከጨዋታ በኋላ እውነታውን መናገር ነው። ሩበን አሞሪም እንደተናገሩት ከሆነ ጥሩ አልተንቀሳቀስንም ሲሉ ከጨዋታው በኋላ ተናግረዋል። የማንቸስተር ዩናይትድ ዋና አሰልጣኝ ሩበን አሞሪም ቡድናቸው በጨዋታው ጥሩ እንቅስቃሴ አለማድረጉን ከጨዋታው በኋላ የተናገሩ ሲሆን የዛሬው አቋማችን ጥሩ አልነበረም ሲሉ የተናገረ ሲሆን በወሳኝ ሰዓት አማድ አስፈልጎን ነበረ፣ ነገር ግን አስፈላጊው ነገር ማሸነፍ መቻላችን ነው ሲሉ ነው የ39 ዓመቱ ፖርቹጋላዊው tactician የዩናይትድ አሰልጣኝ የተናገሩት። ቡድኑ በጨዋታው ድካም እንደተሰማው ሲገልጹ ከሊቨርፑል ጋር በአንፊልድ እንደዚሁም ደግሞ 120 ደቂቃ ከፈጀው የአርሰናል ጨዋታ በኋላ ተጫዋቾቼ ደክሟቸዋል፣ እጅግ ድካም ውስጥ ይገኙ ነበር፣ ስለዚህ አስፈላጊ ድል ነው ሲሉ ተናግረዋል። አሰልጣኝ ሩበን አሞሪም አክለውም ቡድን ውስጥ ገና ብዙ የምንሰራው ነገር እንዳለ ይሰማኛል በማለት ተናግረዋል። የቀድሞ የዩናይትድ አሰልጣኝ ኤሪክ ቴንሃግ ማንቸስተር ዩናይትድ ያሸንፍም ይሸነፍም ጥሩ ነበርን እያሉ ሁልጊዜ መናገራቸው በደጋፊዎች ዘንድ እንዲተቹ ከሚያደርጋቸው ምክንያቶች ሲሆን አሰልጣኝ ሩበን አሞሪም ግን አሸነፉም ተሸነፉም ሜዳ ላይ ያለውን ነገር በሙሉ በግልጽ መናገራቸው በርካቶችን እያስደሰተም ይገኛል። ናፖሊዎች ለጋርናቾ ያቀረቡት 40 ሚሊዮን ፓውንድ ውድቅ ተደርጎባቸዋል። አሌሃንድሮ ጋርናቾ በማንቸስተር ዩናይትድ ቤት የመቆየቱ ነገር አጠያያቂ ሲሆን በአሰልጣኝ ሩበን አሞሪምም ተመራጭ አይደለም። ኔፕልሶች ታዲያ ለዩናይትድ 40 ሚሊዮን ፓውንድ አቅርበው የነበረ ቢሆንም ዩናይትድ ግን ከዚህ በላይ ገንዘብ ይፈልጋል። ናፖሊዎች ማንቸስተር ዩናይትድ ለአሌሃንድሮ ጋርናቾ እየጠየቀ የሚገኘውን ከፍተኛ የገንዘብ መጠን የመክፈል ፍላጎት የላቸውም። ዩናይትድ በዚህ የሚቀጥል ከሆነ ናፖሊዎች ሌሎች አማራጮችን ለመመልከት ይገደዳሉ የሚሉ ሀሳቦች እየወጡ ይገኛሉ። የናፖሊ እቅድ አሌሃንድሮ ጋርናቾን ክለባቸውን እንዲቀላቀል በተቻለ ፍጥነት ማሳመንና ማንቸስተር ዩናይትድ ለተጫዋቹ የሚጠይቀውን የዝውውር ጥያቄ ዝቅ እንዲል ማስደረግ እንደሆነ ዲማርዚዮ ዘግቦታል። የዲማርዚዮ ዘገባ እንደሚያሳየው ከሆነ ናፖሊዎች ልክ እንደ ማክቶሚናይ ሁሉ ጋርናቾን ይፈልጉታል። ግን ዩናይትድ ነጥቡን ዝቅ እንዲያደርግላቸውና የመሸጫውን ዋጋ እንዲያወርድላቸው በከፍተኛ ሁኔታ እየጎተጎቱ ይገኛሉ።
በትላንትናው ድል እጅግ አስደናቂ ጊዜ ያሳለፈው አማድ ዲያሎ ከቀድሞ ተጫዋች ቢን ማካርቲን አድናቆት ደርሶታል። ቢን ማካርቲን በኢንስታግራም ገጹ ለአማድ ዲያሎ በጻፈው መልእክት የአማድ ዲያሎን ፎቶ አያይዞ "How amazing are you doing now? I am so proud of you" ሲል ነግሮታል። ይህም ማለት እንዴት አስደናቂ ስራ ነው ዛሬ ሰራኸው፣ ኮርቼብሃለሁ ሲል ነው ቤን ማካርቲን ለአማድ ዲያሎ ያለውን አድናቆት የገለጸለትም። ማንቸስተር ዩናይትድ ትላንትና ድል ባደረገበት ጨዋታ ደስታውን መቆጣጠር አቅቶት እጅግ በሚያዝናናና ባልተጠበቀ መልኩ ደስታውን የገለጸው ጆሹዋ ዝርኬዚ ቅጣት ሊጠብቀው እንደሚችል ተዘግበዋል። በትላንትናው የሳውዛምፕተን ጨዋታ እጅግ ድንቅ ብቃት ካሳዩ ተጫዋቾች መካከል ዋነኛ የነበረው ጆሹዋ ዝርኬዚ ጨዋታውን በሚገባ የቀየረ ሲሆን አማድ ዲያሎ ግብ ሲያስቆጥር ደስታውን እንግዲህ በምስሉ ላይ እንደምትመለከቱት የሀፍረተ ስጋውን ይዞ ገልጿል። ይህም ታዲያ የእንግሊዝ ፕሪምየር ሊግ ዝርኬዚን ሊቀጣው እንደሚችል የተዘገበ ሲሆን በእንግሊዝ ፕሪምየር ሊግ እንደዚህ አይነት ደስታዎች አይፈቀዱም። ታዲያ ጆሹዋ ዝርኬዚ በትላንትናው ዕለት ከላይ በምትመለከቱት መልኩ ላሳየው የደስታ አገላለጽ ከኤፍኤው ቅጣትና የጨዋታ እገዳ እንደሚጠብቀው ነው የተዘገበው። ሶፋ ሶከር የ21ኛ ሳምንት የፕሪሚየር ሊግ ጨዋታ የሳምንቱ ምርጥ 11ዎችን ይፋ ሲያደርግ የክለባችን ተጫዋች አማድ ዲያሎ መካተት ችሏል። ዲያሎ በትላንትናው ዕለት ባሳየው ድንቅ ብቃት በሶፋ ሶከር ከተካተቱ ምርጥ የሳምንቱ 11 ተጫዋቾች ውስጥ በከፍተኛ rating ነው መካተት የቻለው። አማድ ዲያሎ 9.9 rating በማግኘት እንግዲህ በሳምንቱ ምርጥ የሶፋ ሶከር የእንግሊዝ ፕሪምየር ሊግ ተጫዋቾች ተካቷል። ማንቸስተር ዩናይትድ በቀጣይ ስድስት ጨዋታዎቹ ወሳኞች ናቸው። እነዚህ ጨዋታዎች ከብራይተን ጋር ፕሪምየር ሊግ በኦልትራፎርድ፣ ከሬንጀርስ ጋር ደግሞ በኢሮፓ ሊግ በኦልትራፎርድ፣ ከፉልሃም ጋር away፣ እንደዚሁም ደግሞ በኤሮፓ ሊግ ከሮማኒያው FCSB ጋር away የሚጫወት ሲሆን በመቀጠል ክሪስታል ፓላስ እና የቫኒስትሮዩን ሌስተር በሜዳው የሚያስተናግድ ይሆናል። ስፖርቲንግ ሊዝበኖች የመሃል ተከላካዩን ኦስማን ዲዮማንዴን ከውል ማፍረሻው 67 ሚሊዮን ፓውንድ ባነሰ ዋጋ ለመሸጥ ተዘጋጅተዋል። ሊዝበኖች ዲዮማንዴን መሸጥ ሲፈልጉ ማንቸስተር ዩናይትድ ዋነኛ ፈላጊው እንደሆነም ተጠቁሟል። በተለይም አሰልጣኝ ሩበን አሞሪም በስፖርቲንግ ሊዝበን እያሉ በርካታ ታክቲካቸውን ከሚጠቀሙበትና ሜዳ ላይ ከሚተገበርላቸው ዋነኞቹ መካከል ኦስማን ዲዮማንዴን ዋነኛው ሲሆን ከውል ማፍረሻው 67 ሚሊዮን ፓውንድ ባነሰ ዋጋ ለመሸጥ በመታሰቡ ዩናይትድ ዋነኛው ፈላጊው ስለሆነ ገበያውን እየተመለከተ ይገኛል። ምንም እንኳን ስሙ ከማንቸስተር ዩናይትድ ጋር ሲያያዝ ቢቆይም ባየር ሙኒክን ጨምሮ የተለያዩ የፕሪምየር ሊግ ክለቦች ተጫዋቹን ለማስፈረም ይፎካከራሉ ተብሎ ነው የሚጠበቀው። አሰልጣኝ ሩበን አሞሪም ሌኒ ዮሮ የማንቸስተር ዩናይትድ ተስፋ ነው ሲሉ ተናገሩ። ሌኒ ዮሮ በአሰልጣኝ ኤሪክ ቴንሃግ ስር ወደ ማንቸስተር ዩናይትድ የመጣ ተጫዋች ሲሆን በዩናይትድ ቤትም እጅግ ድንቅ ጊዜን እያሳለፈ ይገኛል። ታዲያ ማንቸስተር ዩናይትዱ አሰልጣኝ ሩበን አሞሪም ስለ ሌኒ ዮሮ ተጠይቀው ሌኒ ዮሮ እኮ የማንቸስተር ዩናይትድ ተስፋ ነው ሲል ተናግሯል። አሰልጣኝ ሩበን አሞሪም በአሁኑ ሰዓት በማንቸስተር ዩናይትድ ለወደፊት እቅዳቸው በዋነኝነት ከሚጠቀሟቸው ተጫዋቾች መካከል ሌኒ ዮሮ ዋነኛው እንደሆነ የተገለጸ ሲሆን አሰልጣኙም ሌኒ ዮሮ የዩናይትድ ተስፋ ነው ሲሉ ተናግረዋል። የቀድሞ የማንቸስተር ዩናይትድ አሰልጣኝ ኦሌ ጉናር ሶልሻየር በአዲስ ኃላፊነት ወደ እግር ኳስ ሜዳ ሊመለስ እንደሆነ ተሰምቷል። ኦሌ ጉናር ሶልሻየር ዳግም ወደ እግር ኳስ የሚመለስ ሲሆን ይህም እንግዲህ የቱርኩን ክለብ ቤሽኪሽታሽን በማሰልጠን ነው ወደ ኃላፊነት የሚመለሱት። የቀድሞ የዩናይትድ ተጫዋችና አሰልጣኝ ኦሌ ጉናር ሶልሻየር ወደ አሰልጣኝነት ለመመለስ የተስማሙ ሲሆን የ51 ዓመቱ አሰልጣኝ የቱርኩን ክለብ ቤሽኪሽታሽን በኃላፊነት ለመረከብ በንግግር ላይ እንደሚገኙ ዘ አትሌቲክስን ያስነበበው። አሰልጣኝ ኦሌ ጉናር ሶልሻየር ከ4 ዓመታት በፊት ከማንቸስተር ዩናይትድ ጋር ከተለያዩ ወዲህ ያለ ኃላፊነት ይገኙ የነበረ ሲሆን የቱርኩ ክለብ ቤሽኪሽታሽ ከ2 ወር በፊት ከአሰልጣኙ ጋር ከተለያየ በኋላ ያለ ዋና አሰልጣኝ ይገኝ ነበረ። ታዲያ ዛሬ ከሰዓት ይፋ እንደተደረገው ኦሌ ጉናር ሶልሻየር የቱርኩን ክለብ ቤሽኪሽታሽን እስከ 2026 ድረስ በአሰልጣኝነት ለመምራት ፊርማውን በይፋ አኑሯል። ውድ የማንቸስተር ዩናይትድ ደጋፊዎችና ቤተሰቦች፣ ስለ ማንቸስተር ዩናይትድ በየዕለቱ አዳዲስ ወሳኝ ስፖርታዊ መረጃዎችን ለመስማት ቤተሰብ ስለምትሆኑ ከልብ አመሰግናለሁ። ወሳኝ የሆኑ የዕለቱ ማንቸስተር ዩናይትድን የተመለከቱ መረጃዎች ወደ እናንተ አደረስኩኝ። በሌላ ጥንቅር በሌላ ወሳኝ መረጃ እስከምንገናኝ አዲስ የሆናችሁ የደውል ምልክቷን በመጫን ቤተሰብ መሆን አትርሱ። ሰላም።